በስልጤ ዞን ህብረተሰቡ ለሀገር መከላከያ ሰራዊት በገንዘብና በአይነት እያደረገ ካለው ድጋፍ በተጨማሪ የሴቶች አደረጃጀቶች ለሰራዊቱ የስንቅ ዝግጅት እያደረጉ መሆኑ ተገልጿል። ከነዚህም መካከል በሁልባረግ፣ በዳሎቻ ወረዳና በወራቤ ከተማ አስተዳደር የሚገኙ የሴቶች አደረጃጀቶች ለአብነት ተጠቃሽ ናቸው። ያነጋገርናቸው ሴቶች በሰጡት አስተያየት የአሸባሪው ቡድን ግብዓተ መሬቱ እስኪፈጸም ብቻ ሳይሆን የተፈናቀሉ ወገኖቻችን ወደ ቀያቸው እስኪመለሱ ድረስ ድጋፋቸው ተጠናክሮ እንደሚቀጥል አረጋግጠዋል።
ከዚህ በፊት አስፈጭተንም ሊከናል፣ ሰንጋም ሊከናል፣ ዳቦ ቆሎም ሊከናል። አሁን ደግሞ ይኸው 11 ኩንታል በሶ አዘጋጅተናል።
ገና ገና አልጀመርንም፣ ገና እንሰጣለን። የመጨረሻ እኔ በግሌ መኖሪያ ቤቴን በተቀመጥኩበትን ሽጬ እንኳን ቢያቅተኝ ለኢትዮጵያ መከላከያ መስዋዕት ለማድረግ እኔ ዝግጁ ነኝ በግሌ።
ያው ጁንታው በየአካባቢው በከፈተው ጦርነት ለተፈናቀሉ ወገኖቻችንም አንድ ሰራተኛ አንድ ሞዴስ፣ አንድ ሰራተኛ አንድ ደርዘን ሳሙና በሚል አውርደን እስካሁን እንደ ዞን በጣም በርካታ የንጽህና መጠበቂያ ቁሳቁሶችን ሞዴስ፣ ሳሙና፣ ፓምፐርስ እና አልባሳትን እየሰበሰብን ያለ ነው ማለት ነው በሁሉም አካባቢዎችና ይሄንን ለተፈናቃይ ወገኖቻችን በቀጣይ ተደራሽ የምናደርግበት ሁኔታ ነው ያለው።
ህብረተሰቡ ጋር ስንወርድ በቃ ለመከላከያ ሰራዊት ብለሽ ስትይ የሚያርስበትን በሬ ነው። እናት ከመቀነቷ አልፎ እንቁላል ዶሮ የምትጥላትን አንድ እንቁላል ለመከላከያ ሰራዊት ነው ብላ የምትሰጠው ያለችው እናት ማለት ነው። ታች ይሄ civil servant ደግሞ እንደምታየው ከደሞዙ ነው። ደሞዙን ጊዜውን ይሄው ይሄ የመጣው ከ civil servant ኡ ነው። ጦርነት አቁመዋል ብለን የምናቆመው አይደለም። በጦርነት ምክንያት ተፈናቅለው ሰፈራቸውን፣ ቤታቸውን፣ ንብረታቸውን ጥለው ህይወታቸውን መስዋዕት አድርገው ላሳለፉ ወገኖቻችን ገብተው ሰላም ሀገራችን ኢትዮጵያ ሰላም ከሆነ እንኳን እነሱ ሰፈራቸው ገብተው እስኪቋቋሙ ድረስ ድጋፋችን የሚቀጥል ነው።
ቀቢጸ ተስፈኞቹ ጁንታውና ሸኔ በኢትዮጵያ ላይ ታሪክ ይቅር የማይላቸውን አስነዋሪ ድርጊት መፈጸማቸው ህዝቡ በአራቱም ማዕዘናት ለድጋፍ እንዲነቃነቅ አድርጎታል ያሉት የሁልባረግ ወረዳ ዋና አስተዳዳሪ አቶ መዚድ ራህመቶ ናቸው።
ማህበረሰባችን ያለው ፍላጎት እስከ ጥግ ድረስ በእቅድም እየተገደብን አይደለም፣ ያለውን አቅሙን ነው እያደረገ ያለውና even ጦርነቱ ቢያልቅ በጦርነቱ ምክንያት የተጎዱ አካባቢዎችን መልሶ በማቋቋም ስራ ጭምር ለመስራት ያው እቅድም ይዞ እየተንቀሳቀሰ ያለበት ሁኔታ አለ።
የዳሎቻ ወረዳ ብልጽግና ፓርቲ ጽህፈት ቤት ኃላፊ አቶ ሬድዋን መሰሮ በበኩላቸው ሰላም ወዳዱና በሀገሩ ጉዳይ ለአፍታም የማይደራደረው የወረዳው ህዝብ ከወገን ሰራዊቱ ጎን በመቆም ደጀንነቱን በተግባር አሳይቷል ብለዋል።
ሰው አንድ የለበስኳት ለእኔ በቂ ናት፣ እዛ ፀሐይና ብርድ እየተፈራረቀበት ላለው ወገኔ ላይ መሄድ አለበት ተብሎ በነቂስ ምልዓተ ህዝቡ በዚህ እየተሳተፈ ያለበት፣ ይሄን ደግሞ ሴቶች አደረጃጀት አጠቃላይ ሁሉም mobilize እያደረጉበት ያለው ሴቶች አደረጃጀት ከአመራሩ አጠቃላይ አመራሩ በሚባል ደረጃ ምልዓተ ህዝቡ ያለው ንቃትና እየተሰማው ያለው እየሰጠው ያለው ምላሽ እጅግ በጣም የሚያስደስትና ጥሩ ወኔ የሚፈጥር ነው።
የስልጤ ዞን የመንግስት ረዳት ተጠሪና የሀብት አሰባሰብ ሎጂስቲክ ኮሚቴ ሰብሳቢ አቶ ሸረፋ ሌገሶ የዞኑ ህዝብ ሀገር የማዳን የህልውና ዘመቻ ጥሪን ተቀብሎ በአጭር ጊዜ ውስጥ ፈጣን ምላሽ መስጠቱን አሞካሽተዋል።
አምስተኛው ዙር የቀጠለውን ሳይጨምር ወደ 58 ሚሊዮን ብር የሚያወጣ የተለያዩ በአይነት ሰንጋ፣ በግ፣ በሶ የተለያዩ ሰንባች ምግቦችን፣ ውሃ አዘጋጅተን ልከናል። አሁን ደግሞ የመጨረሻው ከአምስተኛው ዙር የቀጠለ ወደ 12 ሚሊዮን ብር ገደማ የሚያወጣ ሀብት ሰብስበናል። ያው ይሄ አሁን በቅርብ የፊታችን አርብ ወስደን የምናስረክበው ነው የሚሆነው።
በተያያዘ ዜና የሴቶቹ አደረጃጀቶች የበቃን ዘመቻን በመቀላቀል ሩቅ ሆነው በኢትዮጵያ የውስጥ ጉዳይ ላይ እጃቸውን አስረዝመው የሚፈተፍቱ ጣልቃ ገብ የውጭ ሀገራትን ሴራ አውግዘዋል።